ገለጻው ማብራሪያው definition ኑ ምንድነው? لغة واصطلاحا በቋንቋዊ እና واصطلاحا እንዲሁም በተጅዊድ ባለሙያዎች በእነሱ አገላለጽ ደንብ ማለት ነው። جواب መልሱ ይሄ ነው። أما لغة በቋንቋ ደረጃ ካየነው فهو إدخال الشيء የሆነ ነገር ማስገባት ነው። في الشيء የሆነ ነገር ውስጥ ማስገባት ነው። ማስዋጥ እንለዋለን። መጨፍለቅ ይሉታል። ማስዋጥ። وأما اصطلاحا በ اصطلاح በእነሱ ገለጻ ይሄ ኢድጋም የሚባለው ነገር إدخال الشيء في الشيء ነው ብለናል። የሆነ ነገር የሆነ ነገር ልብሴን ሳጥን ውስጥ አስገባሁት ብትልም أدغمته ማለት ትችላለህ። አስገባሁት አስዋጥኩት ማለት ነው። አስገባሁት። በ اصطلاح ደረጃ ኢድጋም ከተባለ فهو التقاء حرف ساكن አንድ ሱኩን ፊደል መገናኘቱ ነው። بمتحرك ከፊቱ ከሙተሐሪክ ጋር መገናኘቱ ነው። حيث يصيران ሁለቱ በአንድ ላይ በሚሆኑ መጠን حرفا مشددا አንድ ጠበቀ ቁጥር يرتفع اللسان عنده እሱ ዘንድ መላስ በሚነሳ ያክል ارتفاعة واحدة በአንድ ጊዜ ማለት ነው። በአንድ ጊዜ መደ የነበረውን መደደ የነበረውን መደ ትለዋለህ። ሁለቱ እንዳል በአንድ ጊዜ መጥቶት ይነሳል ማለት ነው። ይሄ ነው ምን ማለት ኢድጋም ማለት ይሄ ነው። አንድ ፊደል ሆኖ በአንድ ጊዜ ተነጥሎ የሚነሳበት ትናንትና ተናግሬዋለሁ፣ ቀርቼላችኋለሁ። ሶስት سؤال كم حروف الإدغام وما هي እዚህ ላይ ነው። የኢድጋም ፊደሎች ስንት ናቸው? وما هي እነሱስ እነማን ናቸው? جواب حروفه ستة እንቀጥለው ነው። ፊደሎቹ ስድስት ናቸው። የኢድጋም ባይሆን ኢድጋም የምንለው ኢድጋም ብዙ አይነት አለ። ኢድጋም ውስጥ ላይ ብዙ ነው ብለናል አይደል እንዴ? ነገር ግን እኛ አሁን የያዝነው የማንን ፈስል ነው? ከኑነ ሳኪና ጋርና ከተንዊን ጋር ሲመጣ ኢድጋምን የሚያስተናግድ ማለት ነው። ኑን የምትደበቅበት ተንዊን የምትዋጥበት ማለት ነው። እነዚህ ነው ስድስት ናቸው። في قولك يرملون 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 ያለው ቃል ይዟቸዋል። ያ ራ ሚም ላም ዋው ኑን ከ28 ፊደሎች እነዚህ ስድስቱ ፊደሎች ምንድናቸው ማለት ነው? ስድስት ከኋላ አሳልፈናል። ምን ኢዝሃር የሚሆንበት ስድስት። አሁን ደግሞ ኢድጋም ኑንና ተንዊን ኑነ ሳኪናና ተንዊን ደግሞ ኢድጋም የሚሆንበት ስድስት ስንት ማለት ነው? 12 አወቅን ከ28። ከዛ ውስጥ ደግሞ አንዷ ኢቅላብ ትሆናለች። የቀሩት 15ቱ ደግሞ ምን ይሆናሉ? ኢኽፋ ይሆናሉ ማለት ነው። ይሄ ነው ይመጣላችኋል። አሁን ስድስት ያዙ፣ ኢዝሃር ስድስት ይዘናል። እሺ سؤال إلى كم قسم تنقسم هذه الحروف እነዚህ ስድስት ፊደሎች ወደ ስንት ደረጃ ይከፈላሉ? ወደ ስንት ይከፈላሉ? ምክንያቱም ኢድጋም የሚባል ነገር ተመሳሳይ ይዘት ያለው አይደለም ማለት ነው። ተመሳሳይ ይዘት ያለው አይደለም፣ ለየት ይላል፣ ይለያያል ኢድጋም። እስኪ إلى كم قسم ينقسم هذه الحروف እነዚህ ስድስት ፊደሎች يرملون ያሉት ኢድጋም ሲደር እነሱ ውስጥ ኑነ ሳኪናና ተንዊን ስትደገም ስትዋጥ እነሱ ውስጥ ስትገባ ስንት አይነት አድርገን ነው ፊደሎቹን የምናያቸው ከተባለ إلى قسمين جواب ወደ ሁለት ይከፈላል። بغنة وبغير غنة ኢድጋሙ بغنة ይሆናል፣ በአፍንጫ በኮስኮሱ የምታወጣው ይሆናል። ويسمى ناقصا ይሄ ናቂስ ይባላል። إدغاما ناقص ይባላል። ጎደሎ ሆኗል። ኢድጋምነቱ ምንድነው ማለት ነው? ኢድጋም ነው፣ ኢድጋም ነው። ነገር ግን ኢድጋምነቱ ምንድነው? إذا كان بغنة يكون ناقص ናቂስ ይሆናል። ምክንያቱም ሙሉ በሙሉ አላስዋጥከውማ። በአፍንጫ ኑኑን እያመጣኸው ነው። ወደ አፍንጫ ሄደት ብሏል። ያ የኑኑ ድምፅ ጎላ ብሎ ነው የሚሰማው። የሆነ ብዛት የሚወጣ አለ፣ የኑን እስትንፋስ ይወጣል። እንደዛ ከሆነ ኢድጋምነቱ ሙሉ በሙሉ አይደለም የተደገመው፣ ምንድነው ማለት ነው? ጎዶሎ የሆነ ኢድጋም ይባላል። إدغاما ناقص ይባላል። ለምንድን ነው ናቂስ የተባለው ካላችሁ لذهاب الحرف وهو النون ኑኑና أو التنوين ስለተወገዱ ነው። وبقاء الصفة وهي الغنة ኑኑ ተወግዷል፣ ተንዊኑም ተወግዷል። ነገር ግን ምኑ ቀርቷል? ጉናው ቀርቷል። ይህች ናት ናቂስ ያስባለችው ጉና ስላለ። ስለዚህ ኢድጋም مع الغنة ኢድጋም بغنة ከሆነ ويسمى ناقصا إدغام ناقص በመባል ይታወቃል። ጎደሎ የሆነ ኢድጋም ይባላል። وبغير غنة ያለ ጉና ከሆነ ያለ ኮስኮሶ ቀጥታ አስገብተውታ ከሆነ ويسمى كاملا ይሄ ደግሞ ምን ይባላል? إدغام كامل ይባላል። ስለዚህ الإدغام ينقسم إلى قسمين ناقص وكامل ብለህ ታገናኘዋለህ ማለት ነው። ይሄ لذهاب الحرف والصفة معا إدغام كامل የተባለው ለምንድን ነው ከተባለ ሐርፉም ጠፍቷል፣ ኑንና ተንዊን ጠፍተዋል። ባህሪያቸው አንድ ላይ ባህሪያቸው ምን ጉና ባህሪያቸው ነበር እንዴ? የኑንና የኑን ሳኪና ባህሪያቸውም ተወግዷል፣ እነሱም ተወግደዋል፣ ተውጧል። እዛኛው ፊደሉ እንደውም ይሸደዳል። ፊደሉ ከፊታቸው ያለው ሸዳ ይጻፍበታል፣ ራሱ ሶስት ቁጥር ይጻፍበታል። إذا كان الإدغام إدغاما كاملا ከሆነ ሸዳ ይጻፍበታል። فالياء والواو والميم እነዚህ የንሙ ያለው ቃል የያዛቸው بغنة እነዚህ በጉና ነው ኢድጋማቸው የሚካሄደው። واللام والراء እነዚህ ሁለቱ ደግሞ بلا غنة ያለ ጉና ነው፣ ያለ ጉና ነው። እነዚህ ላይ ኢድጋሙ ምን ይባላል ማለት ነው? እሺ ኢድጋም ናቂስ የሚባለው ኑነ ሳኪናና ተንዊን ኢድጋም የሚደረጉት በኢድጋም ናቂስ ከማን ከማን ጋር ነው? ከያ ጋር፣ ከዋው ጋር፣ ከኑን ጋር፣ ከሚም ጋር ከነዚህ ከአራቱ ጋር ኑነ ሳኪናና ተንዊን ይደገማሉ፣ ይዋጣሉ። ባይሆን አዋዋጣቸው ጎደሎ በሆነ መልኩ ነው። ለምን? ጉና ስላለ፣ ወደ ኮሽኮሽ የሚሄድ ባህሪ ስላለ። ላም ጋርና ራእ ጋር ሲመጡ ይዋጣሉ፣ ሙሉ በሙሉ ይዋጣሉ፣ ሙሉ በሙሉ ይዋጣሉ። ሐርፉም ይወገዳል። ሱኩን ራሱ ተጫርበ ሚን ረቢህም ያለው አሁን ኑኗ ላይ ሱኩን አይኖርም። ብዙ ኸጦች ላይ እንደዛ ነው። ራኡ ደግሞ በምንድን ነው የሚጻፈው? በሸዳ ነው የሚጻፈው። ግልጽ ነው። ይሄ ደግሞ ኢድጋምን ካሚል ይባላል። በዚህ አይነት መልክ ነው እና ምሳሌዎችን እናያለን። سؤال ما أمثلة ذلك على الترتيب ቅደም ተከተሉን ጠብቆ የዚህ ምሳሌዎች እስኪ ምንድነው ምሳሌዎቹ ብለህ ከጠየቅ ጀዋብ መልሱ مثال النون الساكنة عند الياء ኑነ ሳኪናን ከያ ጋር ስናያት እንዳስተያየት ደረጃ አሁን ስድስት ፊደሎች ናቸው አይደል ያሉን? ስድስቱንም ከማን ጋር እናያቸዋለን ማለት ነው? ከኑነ ሳኪናና ከተንዊን ጋር እናያቸዋለን ማለት ነው። ጠብቁ በትክክል ከያ ጋር የርመሉን ነው አይደል ያለው? ከያ ጋር أن يقولوا ያለውን መስል أن يقولوا ያለውን መስል አየ ነው የምትለው። አየቁሉ አትልም። አየ እንዳትል አየ ነው የምትለው። በምን መውጣት አለበት? ወደ አፍንጫ ትንሽ ነው። አየቁሉ ሳይሆን አየ አየም ካለ እንዳለው አየ እንዳትል ያ ራሱ ያ እና ያ ተዳግሞ ነው የሚመስለው አየ ካልከው። ስለዚህ ምን መሆን አለበት ማለት ነው? አየ መሆን አለበት። በጣም እንዳታጎራው እንደ እንትን እንደ ኢኽፋ ወይም እንደ እንትን እንዳይመስልብህ አየ አየቁሉ ነው የምትለው። አየ ወደ አፍንጫ ትንሽ መምጣት አለባት፣ መኖር አለበት ጉና የምትባለው ነገር። ጉና ማለት ደግሞ በምን መውጣት ነው ብለናል? إخراج الحرف ኑን በምን በኮሽኮሾ ማውጣት ማለት ነው። أن يقولوا ትላለህ። أدغمت النون الساكنة في الياء ኑን ሳኪናዋ ያ ውስጥ ተውጣለች። أن يقولوا አይባልም። أن يقولوا ይህ የሰሜን ቋንቋ ነው። أن يقولوا ምን አይባልም። ያስቸግራል። አይልልህም እሱ ብታደርገውም አይልልህም። ነገሩ ገላግሏል። እሱ አይመችም። መጀመሪያ أن يقولوا أن يقولوا አንመጣ ምን ይፈላል? ስለዚህ ያ ውስጥ ገብታለች። ومثال التنوين የተንዊን ምሳሌ ከያ ጋር ከኑነ ሳኪና ጋር አየናት አይደል? ያ أن يقولوا አን لقوم يؤمنون ስትል لقوم ዩ ነው የምትለው። لقوم يؤمنون لقوم ዩ ከማን ጋር ተገናኝቷል ማለት ነው? ከዩ ጋር ተገናኝታለች። አሁንም ወደ ኮሽኮሾ ወጣ ማለት አለባት እንጂ لقوم يؤمنون አይባልም። لقوم ዩ እንዳትል ያኡ double የሆነው ሁለት ያኦች ተዋውጠው ነው እንጂ የሚመስለው ኑን ገብታበት ተኑን ይቺ ተኑን ገብታበት አይመስልም። ተኑን ከገባችበት ኢድጋም ነው። አዎ ተውጧል። ነገር ግን ወደ ኮሽኮሾ ይሄዳል ይሄ የተዋጠው ነገር። እንደዛ ከሆነ የተዋጠችው ያ ውስጥ ገብታ ሳይሆን ኑን ተንዊን ያ ውስጥ ገብታ መሆኗን ለማሳወቅ ወይ ኑን ሳኪና ያ ውስጥ ተውጣ መሆኗን ለማሳወቅ ወደ አፍንጫ መሄድ አለበት። አየሩ የተወሰነ የተግባባ መሰለኝ። لقوم يؤمنون እንዳትል لقوم يؤمنون አይባልም። لقوم يؤمنون አይባልም። لقوم يؤمنون እንደዚህም ግልጽም አታድርግ። ስለዚህ ምን ታደርገዋለህ? ቀጥዬ እቀራለሁ ካልክ ማለት ነው። ደግሞ መቀጠል ያለብን لقوم يؤمنون لقوم ዩ ስላለ ማለት ነው። ወደ አፍንጫ መሄድ አለበት የግድ። ኢንሻአላህ أدغم التنوين أيو تنوين ተውጧል። في الياء ያ ውስጥ ተውጧል። أن يقولوا ስትልም لقوم يؤمنون ስትልም لقوم ዩ አየ ስትል ማለት ነው ተውጧል።
ويشترط ሸርጥ ነው። أن يكون المدغم ሙድገሙ ሊሆን የግድ ነው። والمدغم فيه የምታስውጠውም ሆነ በሱ ውስጥ የሚዋጥበት ማለት ነው። ሙድገሙ ኑነ ሳኪናዋ ወይም ተንዊኗ ሲሆኑ والمدغم فيه مدغم فيه የምትሉት ደግሞ ወደፊት የሚመጣው ፊደል ነው። መዋጫው ኮሮጆ እሱ ውስጥ ነው የምትገባው ኑኗ ኑነ ሳኪናዋ ወይም ተንዊኗ የምትገባበት ማለት ነው። مدغم فيه من كلمتين ከሁለት ከሊማ ማለት ነው። ويشترط أن يكون المدغم والمدغم فيه ሙድገምና مدغم فيه የግድ ነው፣ ሸርጥ ነው። ምን መሆን አለበት? من كلمتين كما مثل እንደተነገረለት ከሁለት ቃል ነው የሚሆነው። እዛ ኢዝሃር ላይ እኮ ስንነጋገር ምንድን ነበር ያደረግነው? አንድ ቃልም ላይ ይገኛሉ፣ ከሁለት ቃል መጀመሪያና ላይ መጨረሻ ላይ በመገናኘት ይገናኛሉ ብለን ነበር አይደል እንዴ? ሙድገምና مدغم فيه ግን ምን ላይ አይገናኝም ማለት ነው? ሙድገምና مدغم فيه ከሆነ ከሁለት من كلمتين መሆን አለበት እያለ من كلمتين كما مثل ለምሳሌው እንደተነገረለት አንድ ቃል ላይ ከሆነ ኢዝሃር ነው የሚደረገው የግድ ነው። ከሁለት ቃል መሆን አለበት። ገብቷችኋል? ያእና ኑነ ሳኪና ሲገናኙ ተንዊንማ መጀመሪያ አይታሰብም፣ አንድ ቃል ላይ ይገናኙ እኮ። ያ ኑነ ሳኪናና ያ አንድ ቃል ላይ ከተገናኙ ተظهሩ ኑን ሳኪነቱ በግልጽ ነው የምትቀረው። ሸርጥ ነው ከሁለት ከሊማ ማለት። فإن كان من كلمة واحدة በአንድ ቃል እሳ ቢሆኑ يجب إظهاره ኢዝሃር ማድረጉ የግድ ነው። مثل دنيا وقنوان وصنوان وبنيان አምስት ናቸው። لا እንትን አራት ናቸው። لا خامس لهم ነው። لا خامس لهم ቁርአን ውስጥ አራት ነገራቶች እነዛ አራት ቃሎች ብቻ ናቸው የተጠቀሱት። አንድ ከሊማ ላይ ኑነ ሳኪናና ከኢድጋም ፊደሎች የተገናኘችበት እነዛ አራት ቃላቶች ብቻ ናቸው ያሉት። لا خامس لهم አምስተኛ ራሱ የለም። ስለዚህ ገብቷችኋል። አንድ ቃል ላይ ከመጣሁ ዱንያ አትለው፣ ዱንያ አትለው፣ ዱንያ ብለህ ነው የምትቀረው። ዱንያ ብለህ ዱንያ፣ ቂንዋኑን ብለህ ነው ቂንዋኑን፣ ቂንዋኑን አትልም። ቂንዋን አረ ኑነ ሳኪና እኮ ዋው ጋር ስትመጣ ትዋጣለች ተብያለሁ። ስለዚህ ላስወጣት ብለህ ቂንዋኑን የምትለው ከሆነ ትክክል አይደለም። አንድ ቃል ላይ ሲሆን አይሰራም። ሲንዋኑን ሲንዋኑን ሲን ብለህ ኑኗን ትቃ ሲንዋኑን አይባልም። ቡንያኑን ቡያኑን አይባልም። ቡያኑን አይባልም። ቡያኑን ቡያኑን አይባልም። ቡን ብለህ ትቀረዋለህ። ቡንያኑን ብለህ ነው የምትቀረው። ቡንያን ቡን ብለህ ማለት ነው። ተግባባን? ለምን فلا يعلم هل هو من الدني والسنو ይሁን أو من الدو أو من الدي والسو ይሁን አይታወቅም። ሲዋን ብለህ ከቀራው ከሲው የተያዘ ይሁን ከሲንው የተያዘ ይሁን አይታወቅም። ዋው double መጥቶ ይሁን ኑን ኑራ ይሁን የሚታወቅ ነገር የለም አንድ ቃል ላይ ከሆነ። አሁን የያዝነው ባብኛ ደግሞ ኑነ ሳኪናና ተንዊን ሆነ ሐርፍ ውስጥ መዋጥ ነው አይደል የያዝነው። አንድ ቃል ላይ ከሆነ ደግሞ ዱያ ካልከው ዱያ ብለህ ከቀራው ሁለት ያዎች double መጥተው من الدي የተያዘ ይሁን من الدني የተያዘ ይሁን አይታወቅም፣ ይቀላቀላል። ስለዚህ ምን ይደረግ? ኑኗ ኢዝሃር መደረግ አለባት። አንድ ቃል ላይ ከሆነ በግልጽ መቀራት አለበት። ዱንያ ብለን ማለት ነው። ዱንያ ዱንያ፣ قنوان፣ صنوان፣ بنيان በግልጽ ነው የምንቀራቸው። ቡያን ብለህ ከቀራው እኮ ሁለት ያዎች double መተው ነው ወይስ እውነት ኑን ተውጣ ነው አይታወቅም። አታውቅም። ለዚህ ለምንድን ነው ግልጽ የተደረጉት ካልክ خوفا من الالتباس እንዳይመሳሰልብን ነው። በምን بالمضاعف በንብብር ፊደሎች እንዳይመሳሰል ነው። ሁለት ተመሳሳይ ፊደሎች double መተው ነው የሚመስልብን። ዱያ ብለህ ከቀራው አሁን ምንድን ነው የሚመስለው? ሁለት ያዎች አንዷ ያ ሌላው ያ ውስጥ ተውጣ ነው የሚመስለው። ሲዋን እሳ ካልከው አንዱ ዋው ሌላ ዋው ውስጥ ገብቶ እንጂ ኑኗ ዋው ውስጥ ገብታ አይመስልም። ስለዚህ ይህን ስላት ይመጣብናል። ይህን ሽሽት ነው ምን የተደረገው? ኑነ ሳኪና አንድ ቃል ላይ ከነዚህ ፊደሎች ጋር ስትገናኝ ምን መደረግ አለባት? በግልጽ መነበብ አለባት። አሃ እንደዛ ከሆነ ኢድጋም ስናደርግ ናቂሱንም ሆነ ካሚሉን ምን ማድረግ አለብን ማለት ነው? ሁለት ቃል ላይ መሆን አለበት። ሁለት ቃል እየገባችሁ ነው? ለምንድን ነው ብለን ለምንድን ነው በግልጽ አድርገን የቀራነው? ይህን ምን ይሉታል የእንትን የተጅዊድ ሰዎች ويسمى هذا إظهارا مطلق ይሉታል። لعدم تقييده بحلق በሐልቅ ሸፋ የጉሮሮ ፊደል የሸፋ ፊደል ምናምን ተብሎ አልተነገረም። ስለዚህ إظهارا مطلق ይሉታል ዝም ብሎ። وقد وقع هذا النوع في هذه الأربع እነዛ አራት ቦታዎች ላይ ተገኝቷል። ምን ላይ? ዱንያ፣ قنوان፣ صنوان፣ بنيان لا خامس لهم في القرآن አምስተኛ የለም። እነዚህ ተገልጸዋል ማለት ነው። ስለዚህ እነዚህ ላይ በግልጽ ይቀራ የተባለው خوفا من الالتباس بالمضاعف ሙዳዓፍን እንዳይመስልብን የገባችሁ መሰለኝ። مثال النون የኑን ምሳሌ في الميم ሚም ላይ ያለው ምሳሌ ነው። እምን ላይ ያለውን ነበር ያየነው? ከያ ጋር ያለውን ነበር ያየነው። ከሚም ጋር ስትገናኝ ደግሞ من ملجأ يومئذ ስትል ሚመ ሚመ ወደ አፍንጫ መምጣት አለበት። ሚመ ሚመ ቀጥታ ከሚም ወደ ሚም ሳይሆን ሚመ ሚም ልነካት ትንሽ ነው የቀረኝ እኮ ሚመ ተግባባን አይደል? ሚመ ሚመ በአየር ላይ ሚመ ሳይሆን ሚመ ትሄዳለህ ማለት ነው። من ملجأ ብለህ ሚመ እንደዚህ አይነት ጉና ነገራቶች ስንመጣ ወንድሞቻችን ሲቀሩ ሳብ ያደርጉታል። አንዳንድ ጊዜ ጉና ያለበት ነገር ጉና ለማስገባት ስትል የሆነ ምን ይመጣብሃል? የእስትንፋስ ስበት ይመጣል። ይሄ ግድ ነው። አለበለዚያ ይገባል። ሚመ ብለህ ከቀራኸው ይሄ ሚንና መ ሳይሆኑ ምንድን ነው ከሚም ወደ ሚም ቀጥታ የምትሄድ ነው የሚመስለው። ሚመ ብለህ ስታደርገው ግን ምን ይሆናል? ጉናው ይገባል። ትሸትሃለች። ሚንና ይሄንኛው መ ወደፊት ሌላ ነው ማለት ነው የሚለው ይሰማል። من ملجأ ስትል والتنوين ሚም ከተንዊን ጋር ኑነ ሳኪና ከሚም ጋር ተገናኘ አይደል እንዴ? ሚም ሳኪና ከማን ጋር ተገናኘ? ከሚም ጋር ተገናኘ። والتنوين ሚም ከተንዊን ጋር ስትገናኝ ይላል هدى من ربهم ስትል هدى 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 ተንዊን እንዳለበት እኮ ይታወቃል፣ ይሰማል አይደል? ይሸታል። هدى من ربهم ስትል هدى من ربهم ስትል هدى ይህም ግልጽ ነው። ገባ። ومثال النون في الواو ኑን ከዋው ጋር ኑን ሳኪና ከማን ጋር? ከዋው ጋር። ከማን ከማን ጋር አየን? ከያ ጋር አየን። ያእን አሁን ከሁለት ጋር አየናት ማለት ነው። ከምን ከምን ጋር? ከኑነ ሳኪና ጋር ከተንዊን ጋር። ሚምን ደግሞ ከሁለት ጋር አየናት። ከምን ጋር? ከኑነ ሳኪና ጋር ከተንዊን ጋር አየን። ሁለት አየን ማለት ስንት ቀሩ? አራት ይቀሩናል ከስድስቱ። ومثال النون في الواو ዋው ጋር ደግሞ ኑነ ሳኪና ስትገናኝ من ورائهم ስትል من ورائهم من ورائهم እንዳትል ሚወ እንዳይሆን ተግባባን አይደል? ምክንያቱም ሁለት ዋዎች አንዱ ዋው ሌላው ዋው ውስጥ የገባ ነው የሚመስለው። የሆነች ሚ ቀጥሎ ሌላው ዋው ሳኪና ኑሮ ሌላ ዋው ሙተሐሪክ ኑሮ ዋው ሳኪናው ሌላ ዋው ሙተሐሪክ ውስጥ የገባ እንዳይመስላችሁ። من ورائهم ሚን ወ ስትል ወደ አፍንጫ ስታመጣው ኑናት የገባችው ማለት ነው። ይህንን ይገልጽላል። من ورائهم ሚን ወ ወደ አፍንጫ ትወስደዋለህ። من ورائهم ስትል والتنوين ከተንዊን ጋር ደግሞ ሲገናኝ هدى ورحمة ስትል هدى ورحمة ስትል هدى ወ አሁን ሁደወ እንዳትል ሁደወ እንዳትል ወደ አፍንጫ መሄድ አለበት። ምን هدى ወ የሚል ነገር መኖር አለበት የግድ ነው። እየተግባባ ነው አይደል? ومثال النون في النون አሁን ኑነ ሳኪናን ተንዊንን ከያ ጋር ከሚም ጋር ከዋው ጋር አየናት። ومثال النون نون الساكنة ومثال النون الساكنة في النون ከኑን ጋር ስትመጣ ኑነ ሳኪና ናት ከሌላ ኑን ጋር ከፊቷ ጋር ስትመጣ إن نقول ስትል إن نقول ስትል إن نقول إن ያለችዋ ሌላ ናት። إن نقول ስንላት ይሄኛው በምን ይወጣል ማለት ነው? ወደ አፍንጫ ትሄዳለች።
ወደ አፍንጫ ትሄዳለህ። والتنوين ከተንዊን ጋር ደግሞ ስትገናኝ ኑነ ሳኪና حطة نغفر حطة نغفر لكم ስትል ማለት ነው። خطاياكم حطة نغفر ምለስና حطة ወደ ጉና ጉና መኖር አለበት። ወደ አፍንጫ ወሰድ አድርገው በአፍንጫ አሽትተው የሆነ አየር መውጣት አለበት ማለት ነው። ግድ ነው። حطة وهذا كله እነዚህ እስካሁን የቀራናቸው إدغام بغنة إدغام بغنة ነው የሚባለው። ጉና ጋር ይገናኛል። إدغام بغنة ያ ማለት ምንድን ነው? በኮስኮሾ ከሚወጣ አየር ጋር ነው አብሮ የሚወጣ። ስለዚህ ስትመለከቱ በአጽንኦት ማለት ነው የቁርአን እንትኑን መስመሩን ስታዩት ይቺ ኑነ ሳኪና ናት። አዎ ቀጥላት የመጣችው ምን ፊደል ናት? አጣሩ። ኢዝሃር ናት፣ የኢድጋም ናት፣ የኢኽፋእ ናት፣ የኢቅላብ ናት። ከቀራችሁ በኋላ እኮ 28ቱን ፊደሎች በአየር ላይ ከያዛችኋቸው በኋላ ኑነ ሳኪና ከእነንትና ጋር ስትመጣ ይሄ ባህሪ ያላት የሚለውን ታውቃለህ። ሰዋቡን ጠብቀህ ትሄዳለህ። ከዛም በኋላ ደግሞ አንድ ጊዜ ከወጣልህ ከፈረጀልህ በኋላ ደግሞ ራሱ ቁርአኑ ራሱ ይስብሃል። እሺ አይልህም። መጀመሪያ እንደው بغير غنة እነዛ አራት ፊደሎች ጋር ስትመጣ አይቀራም። እሺ አይልህም ማለት ልምድ ይሆናል፣ ነቅል ይሆናል። ከዛም በኋላ አሁን መጀመሪያ እውቀቱ ይቀደማል። ከዛ ነቅሉ ውስጥ ትገባለህ። ነቅሉ ጭንቅላት ውስጥ ይቀራል። በቃ በዚሁ ይለምድብሃል ማለት ነው። ተግባባን? وهذا كله إدغام بغنة እነዚህ አራቱ ጋር ማን ማን ከያ ጋር፣ ከዋው ጋር፣ ከሚም ጋር፣ ከኑን ጋር ከነዚህ ጋር ማን ስትመጣ ኑነ ሳኪና ወይም ተንዊን እነዚህ አራት ፊደሎች ቀጥለዋት ሲመጡ ወይ ተንዊንን ወይ ኑነ ሳኪናን በዛ አይነት መልክ ነው إدغام بغنة ነው የሚደረገው ማለት ነው። ومثاله ምሳሌው بلا غنة ያለ ጉና የሚደረገው ደግሞ وهو ያለ ጉና የሚደረገው وهو إدغام النون الساكنة أو التنوين ተንዊንን ወይ ኑነ ሳኪናን ማስዋጥ ማስገባት ነው። ምን ውስጥ? في اللام ላም ውስጥ والراء ራ ውስጥ ማስገባት ነው። فمثال النون في اللام فمثال النون الساكنة ስኩን የሆነች ኑን ምሳሌዋ እምን ውስጥ? في الراء ራ ውስጥ ስትገባ من ربهم ብለህ ነው የምትቀራው። من ربهم ብለህ من ربهم ወደ አፍንጫ አታስኬደው። من ربهم ነው የምትለው። من ራ ቀጥታ ምን ውስጥ ታስገባዋለህ ማለት ነው። ራ ውስጥ ታስገባዋለህ። አለቀ። مثال እሺ في اللام يبين لنا ስትል يبين لنا يبين لنا ወደ አፍንጫ አትወስደው። يبين لنا ብለህ ነው የምትቀራው። በቃ يبين لنا ግልጽ ነው አይደል? ምንም ጉና ውስጥ አትገባም። እዚህ ቦታ ላይ ወደ አፍንጫ ወደ ኮስኮስ የሚሄድ ነገር የለም። ኑነ ሳኪና ከማን ጋር ስትመጣ? ከላም ጋር يبين لنا يبين لنا بين لنا يا رجل ትላለህ። بين لنا بين لنا بين لنا يبين لنا والتنوين هدى للمتقين هدى للمتقين እሺ አይልም እኮ هدى للمتقين هدى ነው የምትለው። ተንዊን እንዳለ ቃሉ ሲዋቀር ይገባሃል። መጀመሪያ هدى للمتقين ተንዊን እንዳለ ነገር ግን ተንዊኑን ወደ ጉና ወሰድነው እንዴ? አልወሰድነው። ወደ ጉና አትወስደው። ራሱ ቀጥታ የምትነጥረው የራሱ ፊደል ላይ ላሙ هدى للمتقين ነው የምትለው። ከዚህ ተንዊን ቀጥላ የመጣችው ላም ናት። አዎ በዝም ብለህ አንተ ማንን ምታ? ላሟን ምታ ተሻገር። በቃ ይሄ ነው። ወደ አፍንጫ ልውሰድ እንዴ? አአ አራት ላይ ነው የምትወስደው። እነዚህ ሁለት ላይ አትወስደው። ومثال النون في الراء من ربهم والتنوين غفور رحيم ስትል غفور رحيم غفور እሺ ላይ እሺ غفور ብለህ ወደ አፍንጫ ብትወስድ አይሄድም። غفور رحيم غفور رحيم غفور رحيم وقس على ذلك በዚሁ ላይ ሂድበት የቀሩትንም ሌሎቹንም እያሉ ነው። ስለዚህ ከሌላ ኢድጋም እነዚህን ይዘናል አይደል? ቆይ ቆይ አልጨረስኩም። ኑነ ሳኪናና ተንዊን አሁን ካልናቸው ጋር ምን ይላሉ ብለናል? ይደገማሉ ብለናል። ከስድስቱ ጋር አይደል? ባይሆን ኢድጋም ሶስት አይነት ኢድጋም አለ። ኢድጋም ሙተማሲል አለ፣ ኢድጋም ሙተቃሪብ አለ፣ ኢድጋም ሙተጃኒስ አለ። አሁን ኢድጋም ሙተቃሪብ የምንለው ኑን ከኑን ጋር ስትገባ إن نقول ያለው ይመስል ይሄ ኢድጋም ሙተማሲል ኢድጋም ሙተማሲል ማለት ሁለት ተመሳሳይ ፊደሎች ናቸው። ኢን ስትል ያለችዋ ኑን ሳኪና ነቁል ከሚለው ከኑን ጋር ስትገናኝ ሁለት ተመሳሳይ ፊደል ነው የተገናኘ። ይሄ ኢድጋም ሙተማሲል ይባላል። ኢድጋም ሙተጃኒስ ማለት ደግሞ በኢንፊታህ፣ በስቲፋላ፣ በጀህር ይገናኛሉ። ይሄ ሲፋ ያገናኛቸዋል። ወይ ደግሞ የጓደኛ የዘመድ ዘመድ በሚል ነው የተገናኙ። ለምሳሌ ምን አለ መሰላችሁ? ምን አለ? ዋው የማን ዘር ናት? ዋው አሁን እንትን ኑነ ሳኪና ተንዊን ዋው ውስጥ ትዋጣለች አይደል? ዋው ውስጥ እኮ ትገባለች። ማን ኑነ ሳኪና ማን ውስጥ ትገባለች? ማን ውስጥ ትገባለች? ዋው ውስጥ። ዋውና ኑን ምን አገናኛቸው ከተባለ ዋው ሚምን ይመስላል። ዋው ማንን ይመስላል? ሚምን ይመስላል። በምን? በመኽረጅ ሸፈውይ ናቸው። ስትልና ስትል ሁለቱ ይገናኛሉ። ሚምና ዋው ይገናኛሉ። አስብ እንግዲህ ሚምና ኑን ደግሞ ይገናኛሉ በጉና። ሚምና ኑን ይገናኛሉ። ዋውና ሚም ይገናኛሉ። ስለዚህ ኑን ሆይ ይላል ዋው፣ አቤት አንቺና ሚም እኮ በጉና ትገናኛላችሁ። አዎ እኔና ሚም ደግሞ በምን እንገናኛለን? በመውጫ እንገናኛለን። ስለዚህ ሚም መካከላችን ላይ ለኔና ላንቺ ምናችን ናት? ዘመድ አገናኛችን ናት። ስለዚህ የዘመደ ዘመድ ነሽ፣ በእኔም ውስጥ ግቢ እኔም ውስጥ እንደምትገቢ ሁሉ ትባላለች። ገብቷችኋል አይደል? የዋውና የኑን ዝምድና በማን አማካኝነት ነው ማለት ነው? በሚም ነው ማለት ነው። ያ እሳ እንዴት ነው የሚገናኙት? ያ ደግሞ ከሚምም ጋር አይገናኝም፣ ከኑንም ጋር አይገናኝም። የማን ዘመድ ነው? የዋው። አየህ፣ ያ ደግሞ ዋው ዘመዴ ነው። አዎ የዋው ዘመድ ማን ነው? በል ሚም። የሚም ዘመድ እሳ ኑን በየኔ ዘመድ ነሻል። እሱ ዋውን ተከትሎ የዋው ጅራት ነው ያ። በዚህ እቺ ተጃኑስ ትመጣለች። በዚህ ነው የተደረገው። ተቃሩብ የሚባለው ደግሞ ራእና እላም ጋር ያለው ነው። በተቃሩብ ነው ይሄ። ለምን ከተባለ ይሄ ደግሞ በሲፋ በመኽረጅ ራሱ ይገናኛል። በመኽረጅና በብዙ ሲፋ ስለሚገናኙ ይሄ ተቃሩብ ነው የሚባለው። በመኽረጅ የሚቃረብ ነገር በተቃሩብ ነው የሚባለው። በዘር በተለያየ ነገር የሚገናኙ ወይ ሲፋው ወይ ደግሞ በሲፋላ በጀህራ በእንትን በእንፊታህ ዘመን የሚገናኙ ከሆነ ደግሞ ተጃኑስ ብለህ ትወስደዋለህ። ወይ የዘር የዘር በሚል የሚገናኙ ከሆነ ተጃኑስ ትለዋለህ ማለት ነው። የገባችሁ ይመስለኛል። በዚህ አይነት መልክ ነው የምንወስደው ኢንሻአላህ። እና ሷሂቡ ሱሐፋ የተገናኙ እንትን ያሉትን እንትን ልበላችሁ ግጥም ያስቆጠለች። والثاني إدغام بستة أتت في يرملون عندهم قد ثبتت لكنها قسمان قسم يدغم فيه بغنة بينمو علما إلا إذا كان بكلمة فلا تدغم كدنيا ثم صنوان تلا. والثاني إدغام بغير غنة في اللام والراء ثم كررن ሴቶ ፈዋግት ለማያዝ ትመቻለች። والثاني ሁለተኛው ኑነ ሳኪናና ተንዊን አንደኛውን አሳልፈናል። ምን ኢዝሃር። ሁለተኛው ደግሞ ምንድነው? ኢድጋሙን ኢድጋም ነው። ቢሲተቲን አተት በስድስት ፊደል መጥቶልሃል። في يرملون يرملون በሚለው ቃል ውስጥ عندهم ሙጀዊዶች ዘንድ قد ثبت በዚህ ተረጋግጧል። لكنها ነገር ግን እነዚህ ስድስት ፊደሎች የምንላቸው قسمان ሁለት ክፍል ሆነው ይከፈላሉ። قسم يدغما فيه በሱ ውስጥ ይደገማሉ። بغنة በጉና ይደገሙበታል። አንዱ ክፍል በጉና ምን ምን ጋር ዋው ያ ኑን ሚም እነዚህ አራቱ። ይሄ ምን ይባላል? بينمو علما ينمو በሚለው ይታወቃል። ينمو በዚህ ተጠቅሟል። إلا إذا كان بكلمة فلا አንድ ቃል ውስጥ የሆነ እንደሆነ ሲቀር إلا إذا كان بكلمة አንድ ቃል ውስጥ ያለ እንደሆነ ሲቀር فلا የዛን ጊዜ ምን አይባልም? فلا يدغم አይ فلا تدغم فلا تدغم አትደግም አይደገምም። ከዱንያ ዱንያንና ثم صنوان تلا ሲንዋንን ይመስል ቅንዋን ቡንያን ጨምረናል ይችላል። والثاني ሁለተኛው ደግሞ إدغام بغير غنة ያለ ጉና የሚደገም ነው። في اللام والراء ላምና ራ ውስጥ የምታስገባው ነው። ثم كررنه እነዚህን አሳመረ ከረር አጥብቃችሁ እያለ ነው ያገኘ ወገን እዚህ ላይ ምሳሌ አይተናል። ሌላ ከውጭ ምሳሌ من السماء فيه ظلمات ورعد وبرق يجعلون ስንል ይኸውን ብዙ ምሳሌ የሚሆነው ظلمات و ظلمات ظلمات و ሳይሆን የምንለው ظلمات و ይቺ ጉና መኖር አለባት። ظلمات ورعد وبرق يجعلون ስትል ማለት وبرق ብለህ ደግሞ ምን ይመጣልሃል? وبرق እዝም ይጠብቃል። ተንዊን በመጣ ቁጥር ቀጣዩን ፊደል ማጥናት አለብህ። ምንድነው ቀጣዩ ፊደል ብለህ ማየት አለብህ ማለት ነው። ግልጽ ነው። يجعلون أصابعهم في آذانهم من الصواعق حذر الموت ألا إنهم هم السفهاء ولكن لا يعلمون ولكن لا ولكن لا አትልም። ولكن ኑን ሳኪን አለች አይደል? ቀጥሎ ላ መጥቷል። ولكن لا يعلمون ትላለህ። እዚህ ኢድጋም አለ። إدغام بغنة أم بغير غنة? بغير غنة። ማንና ማን ተገናኝተዋል? ኑነ ሳኪናና لكن ስትል ያለችዋ ኑነ ሳኪናና لا يعلمون ስትል ላ ተገናኝተዋል። ተግባብተናል። من ثمرة رزقا قالوا من ثمرة رزقا አለ። من ثمرة رزقا የሚለው እሳ ምንድን ነው? ኢድጋም አለበት የለም? ኢድጋም አለ። إدغام بغنة بغير غنة بغير غنة። ማና ማናቸው የተገናኙ? ተንዊንና ራ ተገናኝተዋል። ሌላ ደግሞ وعلمناه من لدنا علما ስትል وعلمناه من لدنا علما ስትል من لدنا እዚህ ላይ ምን አለ? ኢድጋም አለ የለም? የምፈልገው አሁን ኢድጋም አለ የለም? من لدنا ምን ኢድጋም ማና ማን ተገናኝተዋል? ኑነ ሳኪና من لدنا ነበር አይደል? من لدنا ነበር ለየብቻ ነበር። አሁን ግን ኑነ ሳኪናዋና ላም ተገናኙ። ምን አደረግከው? አነጠርከው፣ ላም ላይ መታው። من لدنا ነው ያልከው። من ያቺ ኑን ማን ውስጥ ገባች ማለት ነው? ሰላሙ ግን በጉና ነው የምናወጣው ወይ ዝም ብሎ በአየር ላይ ላሙን ራሱን ነው የምናወጣው? ላሙን አጥብቀን ነው የምናወጣው። ጎበዝ። فمن كان على بينة فمن كان على بينة من ربه ምን አገኘ? من ربه من ربه ነው የምለው፣ من ربه ነው። من ربه በቃ ይሄ ما حد الإقلاب لغة واصطلاحا። ኢቅላብ የሚባለው ሐድ definition ኑ ምንድነው ካላችሁ ሶስተኛ ይሄ ነው ኢቅላብ። ለዚህም ነው صاحب الصحافة والثالث الإقلاب عند الباء ميما بغنة مع الإخفاء ይላል። በሁለቱ በአንድ ላይ ነው የምትመጣው። ሶስተኛ ይሄ ኢቅላብ ነው። عند الباء ከማን ጋር ስትመጣ ማለት ነው? ኑነ ሳኪናና ተንዊን ከማን ጋር ሲመጡ? ከባእ ጋር ብቻ ሲመጡ አንድ ፊደል ብቻ ነው። ሚመን ወደ ምን ይቀየራል? በጉና ባይሆን በጉና ነው። مع الإخفاء ከኢኽፋ ጋር በዛ ነው የምናደርገው። ከኢኽፋ ጋር ኢኽፋም አለበት ጉናም አለበት። ይህንን ትጠቀማለህ። ባይሆን ከኢቅላብ ጋር ሱራዋ ወደሆነ ነገር ከመቀየር ጋር ድምጽ ነው። ጥያቄው أما لغة በቋንቋ ደረጃ ኢቅላብ ማለት تحويل الشيء عن وجهه የሆነን ነገር ከአቅጣጫው ማስለቀቅ ነው። ተሕዊል ነው። أقلب ማለት ምን ማለት ነው? ገለበጠ ማለት ነው። ምንጣፉን ገለበጠው أقلبه ትላለህ። إقلابا أقلبه إقلابا ገለበጠው ማለት ነው። ኢቅላብ ማለት መገልበጥ ማለት ነው። تحويل الشيء የሆነን ነገር عن وجهه ከነበረበት ከፊቱ ግልብጥ ማድረግ ነው። أقلبه ይባላል። ተባባና أقلب يقلب إقلابا። ይሄ በቋንቋ ደረጃ ነው። ለምንጣፍ ትሰጠዋለህ፣ ለምን ትሰጠዋለህ? وأما اصطلاحا በእስጢላህ ደረጃ ኢቅላብ ማለት فهو جعل حرف የሆነን ፊደል ማድረግ ነው። مكان حرف ሌላው ፊደል ቦታ ላይ مع مراعاة الغنة ጉናውን ከመጠበቅ ጋር። አሁን ይሄ በኢጥላቅ ነው የተናገሩት ባለ ሂዳያት ባለ ሙስተፊዱ ማለት ባለ ሂዳያት የሆነ ፊደል የሆነ ፊደል ነው አይደል የተባለው። የሆነ ፊደል የሆነ ፊደል ማለት ዝም ብሎ በኢጥላቅ አይደለም። አንድ የተወሰነ ስለሆነ መገለጽ አለበት። እሱ ምንድነው? قلب النون الساكنة ኑን ሳኪናን መገልበጥ ነው፣ ወይንም ተንዊንን ሚመን ወደ ሚም መቀየር ነው። ከምን በፊት ያለችው قبل الباء ከባእ በፊት مع مراعاة الغنة والإخفاء ከመጠበቅ ጋር ባእ ቀጥሏት ከመጣ ኑን ሳኪና ባእ ሙተሐሪክ ከመጣ ከኑን ሳኪና ቀጥሎ ወይንም ደግሞ ከተንዊን ቀጥሎ ባእ ከመጣ ወደ ምን ትቀየራለች? የዛች የኑን ባህሪዋ ወደ ምን ይቀየራል? ወደ ሚም። ትንሽ ሚም ጫር ተደርጋ ትጻፋለች። እንደዚህ ወደ ታች ማለት ነው። ወደ ሚም ድምፅ ቀይራት ማለት ነው። ኢቅላብ ይባላል። ባይሆን ሸርጥ አለው። ምንና ምን መጠበቅ አለብን? ጉና እንጠብቃለን። ሌላ ኢኽፋ እንጠብቃለን። ደበቅ ትላለች ማለት ነው። ኢድጋም ሳይሆን ወደ ኢኽፋ ነው የምንሄደው። አይነጥርም። አንዱ ሌላው ውስጥ መዋጥ ሳይሆን መደበቅ ነው የሚባለው። كم حروف الإقلاب የኢቅላብ ፊደሎች ስንት ናቸው ካላችሁ መልሱ جواب حرف واحد አንድ ፊደል ብቻ ነው። وهو الباء እሱም ባእ ነው። እሱም ማን ነው?
ማን ነው? ما أمثلة ذلك ምሳሌው ምንድነው ካላችሁ جواب ይሄ ነው ምሳሌ። مثاله عند النون من كلمتين ከሁለት ቃል ሲሆን ከኑነ ሳኪና ጋር ሲገናኝ عند النون ስትሉ عند النون الساكنة ብትሏት እንደዚህ ጥሩ ነው። ዶላ እንዲላችሁ عند النون الساكنة እሱኩን ኑን ጋር ሲገናኝ من كلمتين من بعد من بعد من بعد ስትል من بعد ራሱ ሚም እኮ ያልኩ ነው የሚመስለው አይደል እንዴ? ባይሆን ጉናው ስላለ ይገባል። من بعد ومن كلمة ደግሞ ينبت لكم ينبت لكم به الزرع أن بورك ያለውን ይመስል أن بورك ከሁለት ከሊማ እዛም ላይ ሌላ ምሳሌ አለ። أن بورك አንና بورك ባአና ምኗ ተገናኝተዋል። ኑነ ሳኪኗ من بعد ስትል ምንና ምን ተገናኝተዋል? ሚንና بعد ያለው ነው የተገናኘው። بعد ስትል የመጀመ ባኡና ሚን ስትል የነበረችዋ ኑነ ሳኪና አንድ ላይ ሲገናኙ ምን ይወለዳል ማለት ነው? ሚም ትወለዳለች። እዚህ ላይ ኢቅላብ የተባለው ለዚህ ነው። ለዚህም ለማስጠንቀቂያ ምን ይጽፋሉ? ኑኗ በላይ ላይ በትንሿ ምን ትጻፋለች? ሚም ትንሽ ትጻፋለች። ኢቅላብ አድርገህ የሚምን ሽታ አሽታት ይችን ኑን ወደ ሚም የተወሰነ እንድታጋድል አድርጋት ማለት ነው። አንቀይረው ሙሉ በሙሉ በሚም አድርገን አይጻፍም። من بعد ያለውን ይመስል أن بورك أن بورك ያለውን ይመስል ይሄ ከሁለት ቃል በሚገናኝበት ሰዓት ነው። من بعد አይባልም። أن بورك ተብሎም አይቀርም። من بعد አትልም። من بعد من بعد ብለህ ጉና ስታስገባ መድ ይመጣል ተባብለናል አይደል? ሳብ ታደርገዋለህ። ጉና ለማስገባት የግድ ይጫል ብለህ የሆነ ማዝገም አለበት። من بعد ተብሎ አይቀርም። أبورك ም አትልም። أن بورك ብዙዎቹ እንደው የተጻፈው ፊደል ሁሉ መነበብ ስላለበት ያነቡታል። ምን ብለው ማለት ነው? من بعد من بعد እንደዛ ተብሎ አይቀራም። من بعد ومن كلمة አንድ ከሊማ ላይ ينبت لكم ينبت لكم أنبئهم بأسمائهم فلما أنبأهم بأسمائهم ብለህ ስትናገር ማለት ነው። أنبأ ስትል أنبأ أنبئهم ينبت ስትል ኑን ከባ ጋር ኑን ሳኪና ከባ ጋር የተገናኙበት ነው። ይህ ያንኛው ከሁለት ከሊማ፣ ይሄ ደግሞ ከአንድ ከሊማ። ومثال التنوين ተንዊንና ባእ ሲገናኙ سميع بصير سميع بصير ስትል عليم بما كانوا عليم بما كانوا ብለህ ስትናገር ማለት عليم ب ይችም አለች ሙም ቢ عليم بذات الصدور ያለውን ይመስል عليم بذات عليم بذات الصدور ብላችሁ ስትናገሩ ይሄ ለምሳሌ ያክል የመጣ ነው። ግቡበት፣ በዚህ ላይ ሄዱበት ነው። ما حد الإخفاء لغة واصطلاحا في سورة هذا الكلام ይሰፋባቸዋል መሰለኝ። ኢኽፋኡን ቀርተን ምሳሌ ኢኽፋኡን እንቅራ ሶስቱም እነዚህን አንድ ላይ እንቅራ።